بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ ዛሬ ደግሞ 30ኛውን ሐዲስ እናብራራለን። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ የሆነን ቁም ነገር እንድንሰራ ይጠቁሙናል። እንዲሁም ደግሞ ስለዛ መልካምና ትልቅ የሆነ የአምልኮ ዘርፍ አዳቦቹን ብሎም ደግሞ ስለሱ ስርዓቶች ረሱል ዓለይሂ ሰላቱ ወሰላም የሚጠቁሙበት ሐዲስ ይሆናል። አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? ቃል ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩስተጃቡ ሊአሐዲኩም ማ ለም ዩዕጀል፣ ማ ለም ዩዕጀል። ከእናንተ ለአንዳችሁ አሉ ረሱል ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ዱዓችሁን ይቀበላችኋል። እስከ መቼ ድረስ? ሰውየው እስካልተጣደፈ እስካልተቻኮለ ድረስ። የቁሉ እንዲህ እንዳይል አሉ ረሱል ዓለይሂ ሰላቱ ወሰላም ቀድ ደዐውቱ ረቢ ፈለም ዩስተጀብ ሊ። ሰው ልጅ ከመቸኮሉ የተነሳ ጌታዬን ለመንኩት፣ ጠየቅኩት፣ ተማጸንኩት፣ ነገር ግን ፈለም የስተጅብ ሊ፣ እርሱ ግን አልተቀበለኝም፣ የምፈልገውን ነገር አልሰጠኝም፣ ወይንም ደግሞ እኔ የለመንኩትን ነገር አላሁ ስብሓነሁ ወተዓላ አልሰጠኝም ብሎ ከእናንተ አንዳችሁ ይቻኮላል። ይህ መሆን የለበትም። ይህ መሆን የለበትም። እስካልጣደፋችሁ ድረስ አላሁ ስብሓነሁ ወተዓላ ዱዓችሁን ይቀበላችኋል ነው። ነዓም፣ ዛሬ ብዙ ሰዎች ሲበሳጩ ወይንም ደግሞ አንድ የሆነ ችግር ላይ ሆነው አላህን ለምነው ሲያበቁ እንደነሱ እይታ እነሱ የሚፈልጉት ነገር ብቻ ካልሆነ አላሁ ስብሓነሁ ወተዓላ ለምኜው ለምኜው አልቀበልም ብሎኛል፣ እንደው ምን ተሻለኝ፣ እንደው ምን ላድርግ ብሎ ሲማረርና ሲናገር እንሰማለን። አሕበቲ ፊላህ፣ ይህ ትልቅ የሆነ ስህተት ነው። ይህ ከሙእሚን ከሆነ ሰው የሚጠበቅ የሆነ ባህሪ አይደለም በጭራሽ። ከአላሁ ስብሓነሁ ወተዓላ ጋር አደብ ያስፈልጋል፣ አደብ ያስፈልጋል። አንድ ሰው ዱዓውን አላሁ ስብሓነሁ ወተዓላ እንዲቀበለው የተወሰኑ መስፈርቶች አሉት። መስፈርት አለው። መጀመሪያ እነዚህን መስፈርቶች አሟልቻለሁኝ ወይ? እንደገና ደግሞ እንዴት ነው አላሁ ስብሓነሁ ወተዓላን ስለምነው ላሟላቸው የሚገቡ አዳቦች፣ ስርዓቶች አሉ። እነዚህን ስርዓቶች አሟልቻለሁኝ ወይ የሚለውን ሊያውቅና ሊረዳ ራሱን ሊፈትሽ ይገባል። መጀመሪያ አንድ ሰው ዱዓ በሚያደርግበት ጊዜ ሊያሟላው ከሚገባቸው መስፈርቶች አንደኛው ኢኽላስ ነው። ለአላሁ ስብሓነሁ ወተዓላ ጥርት አድርጎ ያንን ዱዓውን ማድረግ አለበት። ፈድዑ ላህ ሙኽሊሲነ ለሁ ዲን፣ አላህን ለምኑት፣ አላህን ተገዙት፣ ለእርሱ ሃይማኖትን ጥርት ያደረጋችሁ ሆናችሁ ሳለ ብሎ አላሁ ስብሓነሁ ወተዓላ ይናገራል። ኢዘን አሕበቲ ፊላህ፣ አላህን ስንለምነው ንጹህ ሆነን ወደ እርሱ ጠግተን እንደገና ልባችን ደግሞ የሚፈልገውን የሚያናግረውን ማን እንደሆነ አውቆ፣ የምታናግረው ማንን ነው? አላህን ነው። የምትለምነው ማንን ነው? አላህን ነው። እና ደግሞ ምንድን ነው የምትለምነው? የምትለምነውን ነገር ራሱ አውቀህ መሆን አለበት። ዝም ብለህ ማን እንደምትለምን ሳታውቅ እጅን አንስተህ፣ አሊያም ደግሞ ምን እንኳን እንደምትጠይቀው ሳታውቅ ምንም ዝም ብለህ የምትለፈልፍና ወይ ደግሞ ምላስ ብቻ የሚንቀሳቀስ የሆነ እንደሆነ ከዛ ቆይተህ ደግሞ አላህ አልተቀበለኝም ብትል ይሄ ተገቢ አይደለም። መጀመሪያ አንተም ራስህ በትክክል ዱዓህን አላደረክምና ችግሩ ያለው ራስህ ዘንድ ነው። ረሱል ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ እኮ አሉ ዝንጉ ስልቹ ከሆነ ልብ የሚወጣን ዱዓ አይቀበልም አሉ። ግልጽ ነው አይደል? ኢነ አላህ ላ የቅበሉ ዱዓን ሚን ቀልቢን ላሂን ጋፊሊን አሉ አው ከማ ቃለ ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ዱዓን ልበ ዝንጉ ስልቹ ከሆነ ሰው አይቀበልም። ስለዚህ መጀመሪያ ቀልባችንን መጣድ አለብን፣ ኢኽላስ ማድረግ አለብን። አሕበቲ ፊላህ። ሁለተኛው ደግሞ አላሁ ስብሓነሁ ወተዓላን ስንጠይቀው እርሱን ስንማጸነው አላሁ ስብሓነሁ ወተዓላን እጃችንን ከፍ አድርገን ስንለምነው ምንድነው መሆን ያለበት? እኔ አላሁ ስብሓነሁ ወተዓላ ሊረዳኝ ግድ ይላል።
አላሁ ስብሓነሁ ወተዓላ የምፈልገውን ነገር ሊሰጠኝ በጣም አንገብጋቢ ሁኔታ ነው ያለሁት። ያለ እርሱ ማንም ረጂ የለኝም። እኔን ከዚህ ጉድ ሊያወጣኝ የሚችለው እርሱ አላህ ብቻ ነው። ይሄንን ችግሬን ሊቀርፍልኝ የሚችለው እርሱ አንድዬ አላህ ብቻ ነው። ይሄንን በአጠቃላይ ሐጃዬን ሊያወጣልኝ የሚችለው እርሱ አላህ ነው ብሎ በእርግጠኝነት እርግጠኛ ሆኖ ሊያምንና እርግጠኛም ሊሆን ይገባል ነው። ነገር ግን እንደው ከሰጠኝ ስጠኝ ከሆነ ይሁን ብለህ የምታረግ ከሆነ ይሄ ዱዓ አይባልም። አይደለም? አንተ ከአላህ የተብቃቃ ነህ ማለት ነው። አንተ ራስን ከአላህ አብቅተህ ከሰጠኝ ስጠኝ ካልሰጠኝም ችግር የለም ከሆነም ይሁን ካልሆነም ችግር የለም ብለህ እንደው ነገሩን ጣል ጣል አድርገህ የምታደርገው የሆነ እንደሆነ ይሄ ተገቢ አይደለም ነው። ወለይሰ ፊ ضرورة إليه وإنما يسأل هكذا عادة فقط أو للتجربة። እንደው አንዳንድ ሰው በቃ አላህን እንደው እንደማይፈልገው ሆኖ በቃ አላህን ለሙከራ ወይንም ደግሞ እንደው ለነገሩ ብሎ የሚጠይቅ የሆነ ሰው አለ። ይሄ አይነት ሰው አላሁ ስብሓነሁ ወተዓላ ዱዓውን ፈጽመው አይቀበለውም ነው። ነዓም። ሶስተኛው ደግሞ ምንድነው? አሕበቲ ፊላህ የምንበላው ነገር ከሐራም የራቀ መሆን አለበት። ሐላል የሆነን ምግብ መመገብ አለብን። ዛሬ ምናልባትም ብዙዎቻችን ዱዓ ስናደርግ አላሁ ስብሓነሁ ወተዓላ ለዱዓችን ምላሽ ያልሰጠበት ምክንያት ይህ ሊሆን ይችላል። አብዛኛዎቻችን አላህ ካዘነለት ሰው በቀር ዛሬ ዛሬ የሚመገበው ምንድነው? ከሐራም ከሆነ ምግብ ነው። የሚበላው ነገር አላህ ክልክል ያደረገው እንኳን ባይሆን ያን ነገር ወይም ያንን ምግብ የገዛበት ያመጣበት መንገድ ምናልባትም ሐራም የሆነ መንገድ ሊሆን ይችላል። ረሱል ዓለይሂ ሰላቱ ወሰላም በሐዲስ ምንድነው ያሉት? ኢነላሃ ጠይቡን ላ የቅበሉ ኢላ ጠይበን። አላሁ ስብሓነሁ ወተዓላ ጥሩ ነው፣ መልካም ነው፣ ጥሩን እንጂ መልካምን እንጂ አይቀበልም አሉ። አላሁ ስብሓነሁ ወተዓላ ሙእሚኖችንም ያዘዘው እነዛ ሙርሰሎችን ሩሱሎችን ባዘበት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ እንዲህ ብለዋል አሉ፣ ያ አዩሃ አለዚነ አመኑ ኩሉ ሚን ጠይባቲ ማ ረዘቅናኩም ወሽኩሩ ሊላሂ ኢን ኩንቱም ኢያሁ ተዕቡዱን። እናንተ ምእመናኖች ሆይ ከመልካም ተመገቡ፣ እኛ ከሰጠናችሁ ሲሳይ መልካሙን ተመገቡ፣ አላህንም አመስግኑ። አላሁ ሱብሓነሁ ወተዓላን በብቸኝነት የምታመልኩ የሆናችሁ እንደሆነ ብሎ አላሁ ሱብሓነሁ ወተዓላ በሱረቱል በቀራ ይናገራል። እንደገናም ያ አዩሃ ሩሱሉ ኩሉ ሚነ ጠይባት ወዕመሉ ሳሊሐን ኢኒ ቢማ ተዕመሉነ ዓሊም። እናንተ የኔ ሙርሰሎች ሆይ፣ የኔ መልእክተኞች ሆይ ኩሉ ሚነ ጠይባት ከመልካም ተመገቡ፣ ወዕመሉ ሳሊሐን መልካምንም ስራ ስሩ፣ ኢኒ ቢማ ተዕመሉነ ዓሊም እኔ እኮ እናንተ የምትሰሩትን አዋቂ ነኝ ብለዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛ ምን አሉ? ثم ذكر النبي صلى الله عليه وسلم الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب ይላል አሉ። ረሱል ምን አሉ? አንድ የሆነን ሰው አስታወሱ፣ ገለጹ አሉ። ይሄ ሰውዬ መንገደኛ ነው፣ ጸጉሩ ተጭበርብሯል፣ አቧራ ለብሷል፣ እጁን ወደ ላይ ከፍ አድርጎ ወደ ሰማይ ማለት ነው ጌታዬ ጌታዬ ብሎ ይለምናል። ነገር ግን ይሄ ሰውዬ ወመጥዓሙሁ ሐራም ወመልበሱሁ ሐራም ወጉዚየ ቢልሐራም አሉ ረሱል ዓለይሂ ሰላም። ይሄ ሰውዬ የሚበላው ምግብ ምንድነው? ሐራም ነው። የሚለብሰው ሐራም ነው። ሰውነት የተገነባው በአጠቃላይ በሐራም ነው። ከዛም ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ፈአና ዩስተጃቡ ሊዛሊክ፣ ለእንደዚህ አይነት እንዲህ አይነት ሁኔታ ያለ ሰው እንዴት ነው አላሁ ሱብሓነሁ ወተዓላ ዱዓውን የሚቀበለው አሉ። እንግዲህ ይህ ሰውዬ አላሁ ሱብሓነሁ ወተዓላ ዱዓውን እንዲቀበለው የሚያደርጉ ምክንያቶችን አስገኝቷል። አንደኛ ይህ ሰውዬ እጁን ወደ ላይ ከፍ ወደ አላህ ከፍ አድርጓል። አላሁ ሱብሓነሁ ወተዓላን ወደ ላይ እንዳለ ከሰማይ ከአርሹ በላይ እንዳለ አውቆ እርሱ እጁን ከፍ አድርጎ አላህን እየለመነ ነው፣ ከፍ አድርጓል። ሁለተኛ ደግሞ ይሄ ሰውዬ በአላህ መልካም ስሞች ደግሞ እየተቃረበ ነው። ያ ረብ ያ ረብ እያለ ነው። እንደገና ተመልከቱ እንግዲህ በአላሁ ሱብሓነሁ ወተዓላ መልካም ስሞች እሱን መለመንና ወደ እርሱ ደግሞ መዳረስ ረሱል ዓለይሂ ሰላቱ ወሰላምም አላህም በቁርአኑ የፈቀደልን ትልቅ የሆነ የአምልኮ ዘርፍ ነው። ሁለተኛው ይሄ ነው። ይሄ ሰውዬ ሶስተኛ ደግሞ ሙሳፊር ነው። ተመልከቱ፣ መንገደኛ ነው። መንገደኛ ነው። መንገደኛ ደግሞ የሆነን ሰው አላሁ ሱብሓነሁ ወተዓላ ዱዓውን ሊቀበልለት የቀረበ ነው። ረሱል ዓለይሂ ሰላቱ ወሰላምም እንዳስረዱን እነዚህ ሐጅ ላይ እንኳን እነዛ ሰዎች መንገደኞች ጸጉራቸው የተንጨባረረ ሆኖ አቧራ ለብሰው መጡኝ የኔ ባሮች ብሎ አላሁ ሱብሓነሁ ወተዓላ ስለነሱ ይናገራል። አይደለም እንዴ? ይሄ ሆኖ ሳለ ይሄ ሆኖ አድርጎ ሳለ የዱዓ አዳቦቹን ወደ አላህ የሚያቀርቡ ነገሮችን ሁሉ አድርጎ ሳለ ነገር ግን ይሄ ሰውዬ የሚበላው የሚጠጣው ሰውነቱ የተገነባው በሐራም ስለሆነ እንዴት ብሎ አላህ ይቀበለው ብለው ረሱል ዓለይሂ ሰላቱ ወሰላም እንግዲህ በዚህ ሐዲታቸው ይናገራሉ። ኢዘን ማንም ሰው አላሁ ሱብሓነሁ ወተዓላን በሚለምንበት ወቅት አላሁ ሱብሓነሁ ወተዓላን ሲማጸነው አላህ ለምን አልሰጠኝም፣ ለምን አቆየብኝ፣ ለምን አዘገየብኝ፣ ምንድነው ነገሩ ብሎ ሊበሳጭና ሊያማራ አይገባውም። በነገራችን ላይ አሕበቲ ፊላህ ዱዓ በምናደርግበት ጊዜ አላሁ ሱብሓነሁ ወተዓላ ዱዓችንን በሶስት አይነት መልኩ ሊመነዳን ወይም ደግሞ ሊቀበለን እንደሚችል ዑለማዎቻችን ይናገራሉ። የመጀመሪያውና ግንባር ቀደሙ ምንድነው? ዛሬ ዱዓ አደረግክ፣ አላሁ ሱብሓነሁ ወተዓላ የጠየከውን ነገር ዛሬም ነገም ሊሰጥ ይችላል። አንደኛው ይህ ነው። ለምሳሌ ሰውየው ልጅ የለውም፣ አላህን ለመነ፣ ተማጸነ፣ ከዛ ልጅ ያገኛል። ለምሳሌ እንበል አገኘ። ወይ ደግሞ ሀብት አልነበረውም፣ ተማጽኖ አላህን ለምኖ ሲያበቃ አላሁ ሱብሓነሁ ወተዓላ ገንዘብ ወይም ሀብት ይሰጠዋል። እንደዚህ ብዙ አይነት አጋጣሚዎች ሊኖሩ ይችላሉ አሉም። በእርግጥም ምን ለማለት ፈልጌ ነው? አንደኛው ዱዓ በምናደርግበት ጊዜ ፈጣን በሆነ መልኩ አላሁ ሱብሓነሁ ወተዓላ ምላሽን ሊሰጠን ይችላል። ይህ የመጀመሪያው ነው። ሁለተኛው ደግሞ አላሁ ሱብሓነሁ ወተዓላ በዛ ባደረግከው ዱዓ የተነሳ ምናልባትም የከፋ የሆነ በላእ ሊመጣብህ ሆኖ ሳለ እርሱ አላህ በዱዓ ምክንያት ያንን በላእን አስወግዶልህ ካንተ ገፍትሮልህ ሊሆን ይችላል። ተመልከት፣ ዝም ብሎ እንዳይመስልህ በላእ ሊመጣብህ ነበር። አላህ ያንን በላእ በዱዓህ ምክንያት ያንን ነገር አስወግዶልህ ሊሆን ይችላል። ይህንንም ተረዳ፣ ይህንንም ተረዱ። ባረከላሁ ፊኩም። ሶስተኛው ደግሞ አላሁ ሱብሓነሁ ወተዓላ ዩምኪን አነሁ እደኸረ ለከ ሊልአኺራ፣ ይህንን ዱዓህን አላሁ ሱብሓነሁ ወተዓላ ለአኺራ አከማችቶልህ ሊሆን ይችላል። ለአኺራ፣ ለነገ ቤትህ፣ ነገ የውመል ቂያማ ለሚያጋጥምህ ችግር፣ ለሚያጋጥምህ ከፍተኛ የሆነ ድንጋጤ፣ ለዛ ላስከፊው ቀን አላሁ ሱብሓነሁ ወተዓላ ዱዓህን ሰብስቦ ሰብስቦ ነገ የውመል ቂያማ ከጭንቀት ፈረጅ ሊያወጣህ ፈልጎ ሊሆን ይችላል። ኢዘን አሕበቲ ፊላህ አላሁ ሱብሓነሁ ወተዓላ ዱዓችንን በእነዚህ ሶስት መልኩ ሊቀበለን ስለሚችል አላሁ ሱብሓነሁ ወተዓላ በእነዚህ ከሶስት አንዱ መርጦ ለእኛ መልካም በሆነው አጸፋውን ወይም ደግሞ ዱዓችንን ሊመልስልን ስለሚችል፣ ኢስቲጃባ ሊያደርግልን ስለሚችል መጣደፍ መቻኮል የለብንም። ነዓም ነዓም፣ ሁላችንም አላህን ፈላጊዎች ነን። ያ አዩሃ ናሱ አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። እናንተ ሰዎች ሆይ እናንተ እኮ ወደ አላህ ምን ድሆች ናችሁ፣ ፈላጊዎች ናችሁ። እርሱ አላሁ ሱብሓነሁ ወተዓላ እጅጉን ሀብታምና ምስጉን የሆነ ጌታ ነው ብሎ አላህ ይናገራል። አላሁ ሱብሓነሁ ወተዓላ መማፀን መለመን አለብን። እሱ ሀብታም ነው፣ እኛ ድሆች ነን። አይደለም እንዴ? አይደለም እንዴ? እናም አላህን ልንማጸነው፣ አላህን ልንለምነው፣ ከእርሱ ከፈድሉ ከትሩፋቱ ልንጠይቀው፣ እንዲሁም ደግሞ ከተለያዩ ችግሮች አላህ እንዲጠብቀን ልንማጸነውና በእርሱ ልንረዳ ተገቢ ይሆናል ማለት ነው። አሕበቲ ፊላህ ይሄ ፈጽሞ ከሙእሚን ሊዘነጋ የማይገባ ነው። ወላሂ ወላሂ ይሄ ዱዓ የሚባለው ነገር አላህ እንደው እንደማይቀበለን እንኳን ቢነግረን እንኳን ዒባዳ ብቻ ስለሆነ የምንለምነው የምንማጸነው አንድየውን እጅጉን አዛኝ የሆነውን አዛኙን ረሕማንን ብቻ በመሆኑ በቂ ነበር ዱዓ ለማድረግ ወላሂ። ነገር ግን አላህ ከዚህም ጋር የምንለምነውን ነገር ሊቀበለን እሺ ሊለን ደግሞ ፍቃደኛ ሆኗል፣ ፍቃደኛ ሆኗል። ስለዚህ አሕበቲ ፊላህ፣ አሕበቲ ፊላህ አላሁ ስብሓነሁ ወተዓላን ዘወትር ከሚማጸኑ ባሮች መሆን አለብን። ለዚህም ነው አላሁ ስብሓነሁ ወተዓላ ዱዓ የሚለውን ቃል ዑለማዎቻችን ሲናገሩ በቁርአን ውስጥ ከ300 በላይ ጊዜ ጠቅሷል አሉ። ይህም የሚያመላክተው የዱዓን ፈድል ነው፣ የዱዓን ትሩፋት ነው፣ የዱዓን ትልቅነት ነው። ዱዓ ብሎ ማለት አሉ ረሱል ዓለይሂ ሰላቱ ወሰላም የዒባዳዎች ሁሉ መቅኒ ነው አሉ። የዒባዳዎች ሁሉ አስኳል ነው። የዒባዳዎች ሁሉ ምንድነው? ዋናው መቅኒው ነው ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ኡድዑኒ አስተጂብ ለኩም ነው አላህ የሚለው፣ ለምኑኝ እኔ እቀበላችኋለሁኝ። እነዛ ግን አልለምንም የሚሉ፣ አላህን አንማጸንም የሚሉ፣ እርሱን ከመለመን በእርሱ ከመረዳት ግን የሚክራሩና የሚሸሹ የሆኑ ሰዎች ኢነ ለዚነ የስተክቢሩነ ዐን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን፣ ጀሀነምን የተዋረዱ ሆነው ይገቧታል ነው አላሁ ስብሓነሁ ወተዓላ የሚለው። አላህ ይጠብቀንና አሕበቲ ፊላህ። ኢዘን አላህን ሁሌም ልንማጸነው ይገባል። አላሁ ስብሓነሁ ወተዓላን ግን ስንማጸነው ሸርጦቹን መስፈርቶችንም አሟልተን መሆን አለብን።
ዋናውና ቁም ነገሩ ደግሞ አላህ አልተቀበለኝም፣ ምላሽ አልሰጠኝም ብሎ ሰውየው መጣደፍ መቻኮል የለበትም። አላሁ ስብሓነሁ ወተዓላ በሕክማው በጥበቡ ላንተ መቼ ያንን ነገር ማድረግ እንዳለበት ስለሚያውቅ እርሱ አላሁ ስብሓነሁ ወተዓላ የምትፈልገውን ነገር እርሱ በፈለገበት ጊዜና መልካም ጥሩ በሆነ ጊዜ ኢንሻአላህ ይሰጥሃል፣ ተግባራዊ ያደርግልሃል። هذا والله أعلم وجزاكم الله خيرا والسلام عليكم ورحمة الله وبركاته።